ማብቃት ስላለበት ፍች እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው እዚህ ጋር።
የእኔ ምላሽ ምንድን ነው? ማርክ፣ አንድ ያዳምጠኝ። የኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። በቃ እንደ አጠቃላይ የምነግርህ ማለት ነው።
አንድ ነገር እኔ
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም።
እስቲ ሀ ተብሎ ሲጀመር እኮ ብዙ ጊዜ ጥፋቶች እየተደጋገሙ
እጫውንስ ማርም ሲበዛ ይመራል። ምን ነው ሸዋ እናንተ እነዚህ አብርሽና ሩታ የሚባሉ ሰዎች ግን ጤነኛ ናቸው? ጤነኛ ጤነኛ ናቸው ወይስ ጤነኛ አይደሉም? እውነቴን ነው የምላችሁ። ለተመልካች የዚህን ያህል ክብር ማጣታው ምን የሚሉት ነው? እኛ ማለት ነው ስንት ስንት የሚያስጨንቀን ነገር አለ። ስንት የተጨነቅንበት ነገር አለ። ስለዚህ ለእኛ አዝናኝ ቁም ነገር ይዞ እንደመምጣት ምንድነው አሁን እንደዚህ እያደረጉ የሚመጡት? እውነቴን ነው የምላችሁ። እንዲህ ሁሌ ጭቅጭቅ፣ ሁሌ ጭቅጭቅ። ይሄ አብርሽ የሚባል ማለት ነው ወላ ሩታ ሁለቱም ለቤተሰብ ራሱ ስርዓት የሌላቸው፣ የሚያመጡት የሚያቀርቡት ነገር ጋጠወጥ ባለጌ፣ እግዚአብሔርን በጣም ነው የሚያስጠላን። ይቅርታ አድርጉልኝና በዚህ ልክ ማለት ነው ተመልካች ከነሱ ደህና ነገር ይፈልጋል። እውነት ሁሌ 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 እንደዚህ እንደዚህ ጭቅጭቅ ጭቅጭቅ እና እንግዲህ ዛሬ ደግሞ የመጨረሻ ደግሞ ሩታ ደግሞ ውሳኔ ይዛ መታለች ማለት ነው። እውነቴን ነው የምላችሁ። እንግዲህ ይህ ነገር እኔ ግን እንደው ይቅርታ አድርጉልኝ እንጂ ተነጋግረው ነው ምናምን ብዬ ሁሉ በጣም የተወዛገብኩኝ ይቅርታ። እኔ እኮ ዩቲዩበሮችን እኮ ማመን ካቆምኩኝ እኮ ቆየ ቆየሁ። ከነ ቶፊቅ እንደገና አብርሽ እናቆቃችሁት አይደለ ቤተሰብ። ወይኔ ግን እያቸው እነዚህ እዚህ ጋር ያሉትን አያቸዋቸው እንስሳዎች ባጣ ይባላሉ። ዳክያዎቹ ውሃ ላይ የሚንሳፈፉት ምስኪን ውሃ ፈልገው እኮ ነው ለመንሳፈፍ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በመላው ዓለም ላይ የምትገኙ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንኳን ደህና መጣችሁ ወደ ፋንታይ ጎንደር ዩቲዩብ ቻናል። ስለመጣችሁ ከልብ ነው የምናመሰግናችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ዛሬ የመጣሁበት ማለት ነው። አዎ እኛ እንግዲህ መቼም ቁጭ ብለን በቃ በቲክቶክም ስንሄድ ጥሩ ነገር አንሰማም፣ በዩቲዩብም በተለያየ ነገሮች ጥሩ ነገር ስለማንሰማ፣ ስለዚህ ማለት ነው እኛ ደግሞ ወደ እናንተ እንግዲህ አንዳንድ ነገሮችን ይዘንላችሁ መተናል። እናንተ ደግሞ በትህትና አዳምጡን ስንሉ በአክብሮት እንጠይቃችኋለን ማለት ነው። ዛሬ ወይኔ እንደው ያስቀኛል። ፈንዲሻ ምኗ እያረረች ይስቃል ይላል የሀገሬ ሰው። እውነት እኮ ነው እና ማለት ነው ቤተሰብ እና ልንገራችሁ ማለት ነው እነዚህ አብርሽና ሩታ የሚባሉ ሰዎች ግን ጤነኛ ናቸው? ጤነኛ አይደሉም። እኔ ይቅርታ አድርጉልኝና አሁን እኮ ማለት ነው እኔ እያወዛገቡኝ ነው እነዚህ ሰዎች። እኔ በተለይ አብርሽ የምር ለቤተሰቦቹም ክብር አጥቷል፣ በቃ ለ family ለተለያየ ነገር። ይሄው አሁን ሀይሚ እብሩ ጋ ነው አብዛኛው። በእርግጥ እሷም አንድ ሰሞን ጀምራ ነበር። እንደውም የአብርሽ እህት ሆነሽ ምናምን እያሉ commentator ኡን ጮሁባት። እግዚአብሔር ይመስገን አሁን ትታለች። ብትጣላም ብትቧገስም ከእሱ ጋ ነው፣ ከዛ ከብሩክ ጋር። ይሄ ግን አብርሽ የሚያመጣቸው ሴቶች እኔ ከየት እንደሚያገኛቸው ነው ግራ የሚገባኝ እናንተ። እች እኮ አሁን በሰሞን ደግሞ አብረው ስትሰራው የነበረው እንዴት አባቷ እንደምታምር ፎርሟ ብትሉ ምኗ ብትሉ ልዕልት ልዕልት እንዴ ኢትዮጵያ ናት እንዴ! እኔ ኢትዮጵያ ናት እስከምል ድረስ ልዕልት እኮ ናት፣ የልዕልት መጨረሻ እና ማለት ነው። እሷን ሄርሜላ ነው ስሟ። እኔ ስማቸው አያዚ ሄርሜላ ሄርሜላ የምትባለው ወርቅ የወርቅ ፍርቀት ግን ምን ዋጋ አለው? ባዶ መልክ ምንም ስለማይሰራ እኛ በመልክ አናምንም። የሰው ልጅ ሰው በመሆኑ ብቻ ነው የምናምነው ማለት ነው። እናማላችኋለሁ ማለት ነው። ጉድበል ጎንደር፣ ጉድበል ጎንደር እንዴ! የት እንደሚያመጣቸው ከሰነበተ ያቺ ልጅ እናቷ ነፂ ምናምን ነፂማ ይኸው ጠፋች። በነገራችን ላይ ነፂ የድሮ ፍቅረኛ ሆናት አብርሽ ማለት ነው። ግን ያው እሱ አለባበሰ ከዳ፣ ያው ቤተሰቦቿም ደህና ስለሆኑ እንደዚህ እንድታረግ ስላልፈለጉ የነፂ ተሸፋፍኖ ቀርቷል ማለት ነው። ሌሎች ግን ይኸው እየወጡ አሁንማ ጋሽዬም ስልችት አላቸው። ምንም ነገር ሀሳብ መስጠት አልፈለጉም። ይኸው ጽጌ ነበረች። ጽጌን ብለው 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 አስታረቅን ምንም አሉ ማሉ ተመስገን። ጽጌ አሁን ምን የመሰለ የሀበሻ ቀሚስ ቤት ከፍታ wow ደስ ይላል የምር። አንዳንዴ እንደዚህ ተብላችሁ እንኳን ተሰድባችሁ እንኳን ምናምን ተወቅጣችሁ እንኳን ቁም ነገር ላይ ስትደርሱ በጣም ደስ ይላል። እና እኔ ጽጌ የሀበሻ ቀሚስ መክፈቷ ማርያም እኔ በጣም ነው የተደመምኩት። ምን ማመንም ነው ያቃተኝ። እግዚአብሔር ለካ የሰው ልጅ በቃ ማንኛውም ነገር ድል ያለ መስዋዕት አይመጣም ስንል በምክንያት አሁን ጽጌ የምትሰራቸው ስራ ጥሩ አልነበሩም። ራቁቷን ምናምን ልብስ አለባበሷ የተለያየ comment ነበር የምናየው። ነገር ግን ጎበዙና እንግዲህ እንደዛም ተብላ ምንም ተብላ ዩቲዩብ በከፈላት ብር እንግዲህ ምን የመሰለ ሀበሻ ቀሚስ ላይ አዲስ አበባ ከፍታ እንግዲህ ፏ ብትን እያለች ነው ማለት ነው። ደስ ይላል። ሰው የለፋበትን ውጤቱን ሲያይ በጣም ደስ የሚል፣ እውነት ለመናገር እኔም በጣም ደስ ብሎኛል።
አንዳንድ ሰው እንደ ሰውኛ ካሰብነው በጣም ደስ ይላል እና ለዛ ነው። በተረፈ ይሄ ነው ያለው ነገር እና ምን ልላችሁ ፈልጌ ነው አሁን እኔ ይሄ አብርሽ የሚባል ሰው ግን በሰላም ነው ወይ? ማርያምን አሁን 4 አመቱ ነው። 4 አመት ነው ቻናል ከከፈተ 400,000 subscriber በጣም ደህና ብር ያገኛል። የ9 ሚሊዮን መኪና ከመግዛት ልክ ይኸው የተንቢ የሰላም በየቦታው ነው መጅልስ ቤት እንደዚህ መክፈት ይችላል። ግን እኮ የተንቢ ያለሽ ብር የላቸው ማለት ሽቶ መቀባት ሳልቫጅ መቀየር እንጂ ምንም የላቸውም። ዩቲዩብ ቤት ተዘጋለታ ላይ ወንዶች ደላላ ነው የሚሆኑት፣ ሴቶች ደግሞ ሳህን አጠባ ብላ ቁጭ። እሷ እኮ እንዲሁ ማርያም አትናገር እንጂ ስትናገር እኮ በቃ ማኛ ናት፣ ማኛ ናት። የልብ እኮ ነው የምታደርስ። ትክክል ትክክል ናት። ምክንያቱም እነሱ በየጊዜው የሚለብሱት ጫማ የሚለብሱት ምን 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 እንዴ መንግስት ሰራተኛ የማይለብሰው እኮ። ስለዚህ ብር ደግሞ ካልተያዘ ደግሞ ብር ካልተቆጠበ በጣም ከባድ ነውና ባዶ ሳልቫጅ ደግሞ مافي فايدة مافي فايدة። እውነቴ ነው የምላችሁ። ስለዚህ አሁን እርሱም ይቺ ሩታ ተብዬዋም ገንዘብ ታገኛል፣ እሱም ያገኛል። ድሪቶ ምናምኑን ከመሸካከፍ በቃ ስራቸውን እሷም የሴት ስራ እሱም እንደ ወንድ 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 በቃ ወንድ ልጅ ወንድ ወንድ ሲሆን ነው እንጂ የሚያምርበት እንደ ሲጃጀል እየወጣ አያምርበትም። ይሄ አብርሽማ ተጃጅሏል። አሁን already ተጃጅሏል። እግዚአብሔር ይኸው አሁን ይሄ ማርክ ይሰራል። በዚህ ልክ አይወርድም። እንትና ያ ዊና የሚባለው ደግሞ የቤተ ክርስቲያን ልጅ ወይ እሱ በጣም ጨዋ ልጅ ነው። ማርያምን ጨዋ ያሳደገው ስርዓቱ ራሱ። እኔ በነፂ ሰርግ ነው ያየሁት። በነገራችን ላይ በነፂ ሰርግ አይቸው በቃ ሲዘምር ምን ሲል ያለው ነገር ምናምን አይቼዋለሁ እና ከዛን ወዲህ ደግሞ more የበለጠ ከዛን በፊትም ወደዋለሁ ግን ከዛን ደግሞ ጀምሮ more በጣም ነው የወደድኩት። በቃ በጣም ግንባር ቀደም ሆኖ ሲታይ የነበረ እሱ ነበረ ሲዘምር በቃ ደስ በሚል ሁኔታ ማለት ነው እና ያው ደስ የሚል ልጅ ነው ይሄ ዊና የሚባለው። እና ለምን ከነሱ አይማርም? ይሄ አብርሽ የሚባል በጣም ተጃጃለ። በቃ ገንዘብ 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 ራሱ እያገኘ እኮ ቁም ነገር ላይ ቢያውለው። በነገራችን ላይ አብርሽ በጣም ድሮ ድሮ በጣም ምርጥ ልጅ ነበረ። ሩታ ከመጣ ነው አንስቶ እኮ እንደዚህ የተጃጃለ፣ ይሄን ታውቃላችሁ እንጂ በፊት በጣም ምርጥዬ ልጅ ነበረ ማርያምን። አሁን ግን በቃ የመጨረሻ ነቅሏል ነቅሏል ማለት ነው። ለኬ ሰው ብር ሲኖረው ይነቅላል። እና ይሄ ነው እላችኋለሁ ማለት ነው ውዶቼ፣ ፍቅሮቼ፣ ማሮቼ። ለማንኛውም ሰላማችሁ ብዙ ትትረፍረፍ ይበልልኝ። ይህን ያህል ካወራኋችሁ አይበቃችሁም? አዎና እኔ የመጣሁበት ስለ እነሱ ነበር እና እኛን ራሱ አወዛገቡን። እኛ ራሱ የሆነ ያልሆነ ነገር እየተናገረን ኃጢአት ገባን። አንዴ ውሸት ነው፣ አንዴ እውነት ነው፣ አንዴ ድራማ ነው፣ አንዴ ድራማ አይደለም እያለን ይሄው እኛ እኮ አሁን ሀገራችን አብርሽና ሩታ ሆነዋል። ሀገራዊ ጉዳይ አድርገን እኮ እኛ አብርሽ ሩታ እንዲሆኑ ምናምን ገለመሌ እነሱ መፋታት መጋባት ምናምን። ግን የኛ ሰው ግን እኔ በጣም የታዘብኩት ነገር አንድ ሰው የሆነ ስራ እየሰራ ወይንም አንዲት አረብ ሀገር ሄዳ ስራ እየሰራ ምናምን ስትለቅ ቻናሏን ማንም የሚያይላት የለም። ግን እንደዚህ prank ምናምን ውሸት ተረት ተረት ሲሆን ግን ሁሉም ጋ ብሎ ነው የሚያየው። እና እኔ አንዳንዴ በቃ ይሄንን ስለተረዱ ተነጋግረው ነው ሁሉ ብዬ ክፉ ነገር ከመናገር ራሱ እቆጠባለሁ። ይቅርታ አድርጉልኝና ማለት ነው ውዶችዬ። እና ለማንኛውም እንግዲህ ይሄን ያለው ነገር normal ነው፣ normal ነው፣ normal ነው፣ normal ነው፣ ኑሮ የፎርጅ ነው በሚለው እንይዘዋለን ማለት ነው። ለማንኛውም ይሄ ነው ያለው ነገር። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ፈጣሪ ኢትዮጵያ ሀገራችን ሰላም ያደርግልን። ጦርነት ምናምን ምናምን ሁሉም ነገር በቃ ይበልን ነው የምለው። ሌላ ምለው ነገር የለም። ሰላማችሁ ይብዛልኝ የኔ ምርጦች፣ ምርጣ ምርጦች። አዎ ያችኋቸው እኛ ዳክዬዎች ዳክዬ በስመ አብ ደስ ሲሉ ማርያም እንደ እንስሳ እኮ ግን ሔዋን የለም። እያቸው እንዴት እንደሚያምሩ ዳክዬዎች ናቸው። እነዚህ ሶስት ዳክዬ፣ አንዷ ጥቁር፣ አንዷ እርሳሴ፣ አንዷ ነጭ ማለት ነው። ግቢያችንን የታያችሁት